በመጀመሪያ ደረጃ እግዚአብሔር ሰውን ሲፈጥር favor የሚባል ነገር ሰዎች ላይ አልሰራም። ምን ማለት ነው? ሰዎችን አላበላለጠም። ሰዎችን አንዱን ከአንዱ አበላልጦ አላስቀመጠም፣ አላዳላም፣ አላገዘም፣ አልረዳም አበላልጦ። ነገር ግን እነዚህን ነገሮች ለሁላችንም የሰው ልጅ ለምንባለው ሰዎች በሙሉ በእኩል መጠን የሆነ favor አድርጎልናል። ለምንድን ነው ይህንን favor ያደረገልን ቢባል፣ ምክንያቱም እኛ የእሱ ልጆች ስለሆንን፣ በዛ የምናምን ከሆነ ደግሞ የእሱ አርአያ አምሳል ስለሆንን አንዱን ከአንዱ የማበላለጥ ስራ አልሰራም ብዬ ነው የሚያምነው። ነገር ግን ይህንን favor አልሰራም ብለን ካልን፣ በአካሉና በአምሳሉ ከተፈጠርን ምን አድርጎ ነው የፈጠረን ብለን ስንል፣ የፈጠረን ዝም ብሎ በባዶ ሜዳ ወይም በባዶ ነገር አልፈጠረንም። የፈጠረን አንድ ትልቅ መሳሪያ ሰጥቶናል። ያ መሳሪያ ምንድን ነው? ብዙ ነገሮችን ዓለምን የምንቀይርበት፣ ብዙ ነገሮችን የምንለውጥበት አንድ የሆነ ነገር አድርጎ ነው የፈጠረን። ያም ትልቁ መሳሪያችን አእምሮ የምንለው ነገር ነው። ይሄ አእምሮ ደግሞ ብቻውን እንደ እጅ፣ እግር፣ ዓይን ወይም እንደ ማንኛውም የሰውነት ክፍል ባዶውን ብቻውን የተፈጠረ ነገር አይደለም። በዛ አእምሮ ውስጥ የታመቀ፣ ወደ ሌላ ወደ ተግባር ያልተቀየረ፣ ወደ ተግባር ተቀይሮ ደግሞ ያልተፈተነ stored የሆነ potential energy ን አምቆ ነው እዛ አእምሮ ውስጥ የሰጠን። በዚህ ሰዓት አሁን አበላለጠ፣ አዳላ፣ አገዘ፣ ረዳ የሚባለው ነገር የለም። ምክንያቱም እኔም አንቺም ስንወለድ አእምሮ ተሰጥቶናል። ይህንን አእምሮ ይሄ full of stored potential energy ወይም ሙሉ stored potential energy አድርጎ አብሮ ከሰጠን የማበላለጥ ነገር እዚህ ጋር የሚታይ ነገር አይደለም። ከዛ ቀጥለን ደግሞ የምናነሳው ምንድን ነው? የሰው ልጅ ሲፈጠር ደግሞ በነጻ ፍቃድ መኖር እንዲኖር ተደርጎ ነው የተፈጠረው። ለምሳሌ የፈለገውን ነገር የማድረግ መብት አለው። ክፉ የመስራት መብት አለው፣ ደግም የመስራት መብት አለው። እንዲሁም የተሰጠውን አእምሮ እና አእምሮ ውስጥ ያሉትን stored potential energy የማውጣት ፍላጎት አለው፣ ያለማውጣትን ፍላጎት አለው። ይህንን ካወጣ ደግሞ ወደ ጥሩ ነገር የመቀየር ፍላጎቱ እና ወደ መጥፎ ነገር የመቀየር ፍላጎትም ተሰጥቶናል። እሱን እኛ በሚመቸን መንገድ ማውጣት ነው። ካወጣም በኋላ ደግሞ በምን አይነት መንገድ እንደምንጠቀም አሁንም በነጻ ፍቃድ ላይ የተመሰረትን ስለሆንን፣ በነጻ ስለሆንን፣ እንደ ልብ እንድንሆን ስለተሰጠን የሰዎችን ይሄ የነጻነት ሀሳብን በመጠቀም potential ኣችንን እናወጣለን ወይም አናወጣም። ወይ ደግሞ ይህንን potential energy ደግሞ ወደ ተለያየ አይነት energy ዎች መቀየር ይቻላል። ለምን? Energy በባህሪው ከአንዱ form ወደ ሌላ form መቀየር ስለሚችል ወደ kinetic energy፣ ወደ mechanical energy፣ ወደ ሌላ አይነት energy መቀየር ይችላል። Energy ደግሞ ስራ ምንድን ነው ብትይ አንድን ስራ ለመስራት የሚያስችል አንድ ነገር ነው። Okay፣ ካለ energy ስራ ልንሰራ አንችልም ማለት ነው። ስራ energy ን ወደ ስራ ልናውለው ከፈለግን ደግሞ ከአንዱ form ወደ ሌላ form፣ ከአንዱ አይነት ወደ ሌላ አይነት መቀየር አለበት ነው። አሁን በዚህ ሰዓት ይህንን መብት ከሰጠንና እንደፈለግን መሆን ከቻልን እዚህ ጋር የማበላለጡ ነገር አይኖርም ማለት ነው። ለምሳሌ በፊዚክስ እና በ mathematics የሚታወቀው famous ዝነኛው የሆነው አልበርት አንስታይን ብትወስጂው በወቅቱ የ energy እጥረት በነበረበት ሰዓት energy ያስፈልግ ነበረ። ለምን? ብዙ የኢንዱስትሪዎች፣ ብዙ ፋብሪካዎች በወቅቱ ተከፍተው ያንን ፋብሪካ ሊያንቀሳቅስ የሚችል energy እጥረት ስለነበረ አልበርት አንስታይን ያለውን አይምሮ ተጠቅሞ፣ ያለውን energy ተጠቅሞ፣ ይህን potential energy ተጠቅሞ አንድ energy produce አረገ ማድረግ እንደሚቻል አንድ ቀመር አስቀመጠ። ይሄ ደግሞ ሁሉም ሰው የሚያውቀው E is equal to mc square የሚባለው ነው። ያሁን አልበርት አንስታይን መነሻው ምንድን ነው? የሰው ልጅን ሊጠቅም የሚችል አንድ ነገር ማድረግ አለብኝ፣ energy ን produce ማድረግ እንችላለን በዚህ መንገድ የሚባል ነገር ነው እሱ ቀመር ያወጣው። ዞሮ ዞሮ አንድ energy መፍጠር ማግኘት እንችላለን ማለት ነው። ከዛ በኋላ ደግሞ አንዱን ሌላ ሰው parallel የምናስኬደው ደግሞ ትሩማን የተባለው ነው። አልበርት አንስታይን የፈጠረውን ይህንን ቀመር ተጠቅሞ energy ተጠቀመና ይህንን energy ለእኩይ ተግባር ነው ያዋለው። ይህንን ወስዶ ወደ atomic bomb መስራት ይቻላል። Atomic bomb ተሰራበት። ከዛ በኋላ ሁለቱ ትልልቅ የጃፓን ከተሞች ላይ ሂሮሺማና ናጋሳኪ ላይ እነዚህ ቦምቦች ወረዱበት። ከዛ በኋላ እስካሁን ዓለም በዘግናኝነቱ የምታስታውሰው ነገር ነው። አሁን ተመልከች፣ አልበርት አንስታይንና ትሩማን ስታነጻጽሪያቸው ሁለቱም በነጻ የሚኖሩ ናቸው። ያ ለክፉ ነገር ተጠቀመበት፣ ይሄኛው ደግሞ ለመጥፎ ነገር ተጠቀመበት። በኋላ ላይ ነው እንግዲህ የሚመጣው። አሁን ከዚህ በኋላ እግዚአብሔር ማዳላቱን፣ ማበላለጡን፣ ማገዙን ወዘተ የሚጀምረው ከዚህ በኋላ ነው። ለምን? ይሄ የተሰጠንን አእምሮ ወይም stored potential energy ወደ ሌላ አይነት energy ለመቀየር ደረጃዎች ይኖሩታል። መቼስ ወዲያው እንደተወለድን መቀየር አንችልም። ደረጃዎች ይኖሩታል። የእድሜም ይኖራል። በእድሜ ውስጥ ደግሞ የምታያያዣቸው ብዙ ነገሮች ይኖራሉ።
በዚህ ሰዓት አሁን ልክ ወደ ህብረተሰቡ መቀላቀል ስንጀምር፣ ራሳችንን ማወቅ ስንጀምር፣ ይሄ አእምሮ full of stored potential energy እንዳለው መረዳት ስንጀምር፣ አሁን እኔ እንደማስበው እግዚአብሔር አሁን እዚህ ጋር ማዳላቱን ይጀምራል። ማዳላቱን የሚጀምረው ለምንድን ነው ተብሎ ሲጠራ ወይም ለማን ነው የሚያዳላው ብለን ስንል፣ የሚያዳላው አንደኛ አንድ ሰው የሚሻውን የሚፈልገውን ነገር በደንብ ጠንቅቆ አውቆ ያ የሚሻውን ነገር ለጥሩ ነገር ለማዋል የሚፈልግ ከሆነ እግዚአብሔር ለዛ ሰው ያዳላል። ሁለተኛ የሚሞክረውን ማለት ምን ማለት ነው? ይህንን አእምሮ ተረድቶ ወደ ተለያዩ ነገሮች ለመቀየር የሚሞክረው ሰው ካለ አሁንም ፈጣሪ ለዚህ ሰው ያዳላል ብዬ አስባለሁ። ጥረት የሚያደርገው ነገር ግን ብዙ ጊዜ አንዳንድ ጊዜ እነዚህ ነገሮች ለጥሩ ነገር፣ ምክንያቱም አሁን የሰው ልጅ ጥሩ ነገር ሲያደርግ የሚደሰተው ከሰው ይልቅ ራሱ ፈጣሪ ነው የሚደሰተው። ምክንያቱም ራሱ ፈጣሪ ጥሩ ስለሆነ ጥሩ ነገርም በዚህ ምድር ላይ እንዲሆን ስለተፈለገ። አንዳንድ ጊዜ ደግሞ በምን አይነት ነገር ማሰብ ይቻላል? እግዚአብሔር ሰዎችን የሚረዳው ከምንም ነገር ተነስቶ አንስቶ የሆነ ቦታ ያደርሳል የሚባል ነገር አለ። ይህንን ለምንድን ነው ብለን ብንል ኃያልነቱን powerful መሆኑን ለመግለጽ፣ የበላይነቱን ለመግለጽ፣ የሚሰራቸው እጅግ በጣም ብዙ ብዙ እጹብ ድንቅ ስራዎች እንዳሉት ለመግለጽ ሰዎችን ተጠቅሞ favor ሊያደርግላቸው ይችላል። ሌላው ሰዎችን ለማስተማር ብሎ ያደርጋል። ለምሳሌ አንድ ሰው ከጣረ ከለፋ የፈለገበት ደረጃ ሊደርስ ይችላል። ይሄንኛው አንድ የማስተማሪያ መንገድ ነው። አንድ ሰውን ወስዶ ከለፋ ከጣረ የፈለገበት ቦታ መድረስ እንደሚችል ፈጣሪ ለዚህ ሰው favor ካደረገለት በዛ ሰው እኛ እንማራለን ማለት ነው። ሌላው ደግሞ የማድረግ አቅም እንዳለው ቅድም እንዳልኩሽ powerful መሆኑን ለመግለጽ ካለን ሁሉንም አድራጊ ፈጣሪ መሆኑን ለመግለጽ favor ሊያደርግልን ይችላል። በሌላኛው ደግሞ ስናየው ክብሩንም ለመግለጽ ልናደርገው እንችላለን። በኋላ በምሳሌ ምናልባት ስናስደግፈው የተሻለ ግልጽ ሊሆን ይችላል እና በዛ ላይ ደግሞ እንዲፈራም ስለሚያደርግ በእርግጥ እሱ አስፈሪ አምላክ አይደለም፣ ነገር ግን እንድንፈራው የሚፈልግ ነው። እሱን ማክበር አለብን። እንደዚህ እንደዚህ አይነት ነገሮችን ስናስብ ነው አሁን favor ማድረግ ይችላል ብለን የምንለው። አሁን ይህንን ወደ ራሳችን እስቲ እናምጣው። አሁን ወደ ሰውኛ ስናመጣው ለምሳሌ አንድ አባት ሁለት ልጆች አሉት ብለን እናስብ። ሁለቱ ልጆች ያድጋሉ። እያደጉ በሚሄዱበት ሰዓት እነዚህ ልጆች የቤተሰብ እርዳታ ያስፈልጋቸዋል። ሁልጊዜ በራሳቸው ሀሳብ ሳይሆን በቤተሰባቸው ድጋፍ የሆነ ቦታ መድረስ ይችላሉ። ያስፈልጋቸዋል የቤተሰብም ድጋፍ። አሁን አባት የልጆቹን ሁኔታ መረዳት ይጀምራል፣ ያግዛቸዋል። በኩል አይን ነው የሚያያቸው። ነገር ግን እነዚህ ልጆች አሁን እያደጉ በሚሄዱበት ሰዓት የራሳቸውን መንገድ መከተል ሲጀምሩ ይሄ አባት understand ሊያደርግ ይችላል፣ ሊረዳ ይችላል። አሁን የአባትየው ነገር ምንድን ነው? ምናልባት በልጆቹ ራሱን ማስከበር የሚፈልግ ከሆነ፣ ለምሳሌ አንዱ በስፖርት የሚሄድ ከሆነ አንደኛው ልጅ ደግሞ በትምህርት የሚሄድ ከሆነ፣ አባትየው ለትምህርት ጥሩ እና የተለየ አመለካከት ካለው ለሱ ምን ማድረግ ይጀምራል? ማዳላት ይጀምራል። እንደዚህ አይነት ነገር ነው። ስፖርት መጥፎ ነው ማለት ሳይሆን በስፖርት ጎን ደግሞ አባትየው በስፖርት የተለየ አመለካከት ካለው በስፖርት ለሄደው ልጅ ደግሞ የተለየ favor ሊያደርግለት ይችላል። ይህንኛው አሁን ሁላችንም እየኖርንበት ያለ ነገር ነው። አሁን ፈጣሪ ያዳላል አያዳልም የሚባለው መጀመሪያ ሲፈጥረን በሙሉ አይምሮ በሙሉ full of stored potential energy ሳያዳላ ሰጥቶናል። ከዛ በኋላ ግን ማዳላቱን የሚቀጥለው ቅድም እንዳልኩሽ ለነዛ ሰዎች ነው። መሻታቸው ከልብ ለሆነ፣ አንድ ቦታ መድረስ ለሚፈልጉት፣ ያላቸውን stored potential energy ወደ ተለያየ አይነት energy ቀይረው የተሻለ ቦታ ለመድረስ ለሚፈልጉ ሰዎች አሁንም ያዳላል፣ እያዳላም ነው የሚገኘው። ነገር ግን አሁን ይህንን favor ብለን የምንለውን አሁን የፈጣሪን እናቁምና እስቲ አንድ ሰው በሰዎች ወይም በሰው እርዳታ አንድ ቦታ ቢደርስ ምን ችግር አለው የሚለውን ነገር እሱን በደንብ ለማየት እንሞክራለን።
እሺ፣ እዛኛው ጋር ግን ስለዚህ ሁለት አይነት ባህሪ ነው ማለት ነው ያለው ፈጣሪ፣ ያዳላልም አያዳላልም። ስለዚህ የሚያዳላበት ሰዓት ላይ ካዳላባቸው ወይ ደግሞ ካዳላላቸው ችግር የለም ማለት ነው መስፈንጠሩ። አንድ ሁለተኛ ደግሞ አንድ ሰው ከጣረ የራሱ ጥረት ነው እንጂ የሚያዳላለት ሌላ እንደገና የፈጣሪ ጥረት ወይ ደግሞ የፈጣሪ ማዳላት ይፈልጋል ብዬ አልገምትም። ከጣረ ጥረቱ ራሱ የሚያዳላ ነው። አሁን ለምሳሌ አንድ ጓደኛዬ በጣም የምትጥር ከሆነ የሆነ ነገር ላይ ለመድረስ፣ ስለዚህ እሷ ጥረቷ እንደምታሸንፍ በጥረቷ እንደምታሸንፍ ስለማቅ ተዋለሁ። ሌላዋ ጓደኛዬ ደግሞ ማድረግ ችላ ነገር ግን የማድረግ አቅሙ ወይ ደግሞ ድክም የሚላት ከሆነ እሷ ላይ አዳል የኔን ጉልበት invest ማድረግ የምችል ይመስለኛል። ስለዚህ ማዳላቱ ከጣረው ወገን ሳይሆን ካልጣረው ወገን ነው ቢሆንስ የሚል ጥያቄ ባነሳ።
አሁን ላልጣረው ወገን ማዳላት ስትሰጪ እኮ የማዳላትሽ ከንቱ ነው የሚሆነው። ለምን ብዙ ነገር እዛ ላይ invest ብታደርጊ ሰውየው ያዳላሽለት ሰው ፍላጎቱ የልቡ መሻት እና ምንም አይነት ነገር ከሌለው ማዳላትሽ ከንቱ ነው የሚሆነው። ምክንያቱም አንቺም እኮ ስታዳይ አንድ output ልጠብቂ ነው በኋላ ላይ፣ እንደ ሰውኛም እንዲህ አድርጌላት ነው እዚህ ቦታ የደረሰችውም ልትይ ነው። እኔ እንደዚህ ረድቻት ነው እዚህ ቦታ የደረሰችው ልትይ ነው። በኋላ ላይ እሷ ስትከበር በጎንም አንቺም ልትከበሪ ነው እንደ ሰውኛ ካየ ነው። አሁን በኋላ ሰዎች አንድ ነገርም ሲጀምር የሚያደርጉት ለምክንያት ነው። ካለ ምክንያት ማንንም ለማንም ምንም ነገር አያደርግም። አሁን እኛ እስቲ የሰዎችን እንየው። አሁን በማዳላት ውስጥ ደግሞ አሁን የፈጣሪ ማዳላት ደግሞ በምን አይነት መንገድ ነው የሚሄደው ብለን ስንል ሁለት አይነት፣ አሁን በፊዚክስ ውስጥ ሁለት አይነት መንገዶች አሉ፣ distance እና displacement የሚባሉትን። እኔ እስካሁን በገባኝ መንገድ ደግሞ ፈጣሪ የሰው ልጅ ከተፈጠረበት ዓለም ጀምሮ ነፍስ እስካወቀበት ድረስ ሳያዳላ ወይም ሲፈጥረው ሳያዳላ ኖረ። ከዛ በኋላ ማዳላቱን ይቀጥላል። ሲያዳላ ግን የትኛው መንገድ ነው የሚከተለው ተብሎ ቢጠየቅ እኔ የምመልሰው የሚከተለው መንገድ ጠመዝማዛውን፣ ረጅሙን፣ ብዙ ነገሮችን ሊያስተምር የሚችል distance ብለን የምንጠራውን መንገድ ነው ፈጣሪ የሚከተለው። Displacement የሚባለው ይሄ the shortest path length የሆነውን አቋራጩን ብዙ ገንዘብ፣ ጉልበት፣ ጊዜውን የሚቆጥበውን መንገድ ፈጣሪ እስካሁን ድረስ ተጠቅሞ እኔ አላየውም። ቢጠቀምም እንኳን ተጠቅሞ ብናገኝ እንኳን ምናልባት ቅድም እንዳልኩሽ ኃይሉን ለመግለጽ ሁሉንም አድራጊ መሆኑን ለመግለጽ የምንጠቀምበት ነው። አሁን ወደ ራሳችን እናምጠው። ለምሳሌ አንቺ አንድ favor ለእኔ ሰራሽልኝ እንበል። ዛሬ ለምሳሌ ከዚህ ስቱዲዮ እንደወጣን 10,000 ብር፣ 10,000 ብር ትንሽ ነው። ለምን ሰፋ አድርገን ለምን አንመኝም? 7 ቢሊዮን ብር ሰጥሃለሁ ብለሽ ብትይ ልደነግጥ እችላለሁ። ለምንድነው የምደነግጠው? እንግዲህ favor አድርገሽልኛል ከሌሎች ሰዎች የተለየ። ለምንድነው የምደነግጠው? ምንም አይነት business proposal የለኝም። የት ቦታ መድረስ እንዳለብኝ አላማው የለኝም። ወይም ደግሞ እኔ ውስጤ ያለውን አቅም ሳልረዳ ድንገት ነው ያልሽኝ። በዚህ ሰዓት አሁን የ7 ቢሊዮን ብር ብትሰጪኝ በእርግጠኝነት እጠፋ ይሻላል፣ ይሄ favor ቢቀር ይሻላል። Already ግን ተዘጋጅቼ ለማውጣት ዝግጁ ሆኜ ብታደርጊልኝ ግን ካልሽኝ በላይ ትልቅ ቦታ ደርሼ በዛ ብር ተጠቅሜ የሆነ ቦታ ልደርስ እችላለሁ ነው። አሁን ለምሳሌ ትልቅ ቦታ የሚደርሱት በምንድን በምንድን ነው ቢባል ለምሳሌ በንግድ ትልቅ ቦታ የሚደርሱ ሰዎች አሉ። በሀብት ትልቅ ቦታ የሚደርሱ አሉ። በፖለቲካም፣ በዝናም፣ በሃይማኖት መሪዎች ትልቅ ቦታ የሚደርሱ አሉ። ግን አሁን እናውራ የራሳችንን በሆነ favor ብንወጣ ምን ምን ችግሮችን ይከሰታሉ የሚለውን ብናወራ ችግሮቹን ካየን በኋላ ችግሮቹን እያውጠነጠን ወደ ራሳችን መመለስ ይቻላል። ለምሳሌ አንድ favor ሰርተሽልኝ የሆነ የምፈልገው ቦታ ላይ ሲጀምር የምፈልገው ቦታ ኖረም አልኖረም ዝም ብያለሁ። ግን የሆነ favor ብታደርጊልኝ ምን ችግሮች ይፈጠራሉ ብለሽ ብትይ አንደኛው የሚፈጠረው እምቅ ኃይላችንን ቅድም አይምሮ ውስጥ የታተመውን እምቅ ኃይላችንን እንዳናወጣ ትልቅ ጋሬጣ ይፈጥርብኛል። ይሄ እምቅ ኃይል ደግሞ ቅድም ለመነካካት ሞክሬያለሁ፣ በተግባር ያልተገለጸ አንድ ቦታ ላይ የተቀመጠ በተግባር ተፈትኖ ደግሞ ውጤት ያላስገኘ አንድ የሆነ energy ነው። ያ energy ደግሞ ወደ ሌላ form ከተቀየረ ነው ስራ ሊሰራ የሚችለው ወይም energy ው ጠቀመ ብለን የምንለው። ይህንን energy ወይም እምቅ ኃይላችንን ጥቅም ላይ እንዳናወጣ ከሆንን ደግሞ እምቅ ኃይላችንን ሳናወጣ በሆነ favor ወይም በሆነ አቋራጭ በአንድ መንገድ ላይ ወይም በሆነ በአቋራጭ መንገድ ላይ ደግሞ ብንሄድ ከዚህ በታች የተዘረዘሩት ነገሮችን እኛ ላይ ይከሰታል። ይሄ ደግሞ በጣም ጎጂ ነው። ለምሳሌ አብሰልሳይ አእምሮን ይነሳል። አእምሯችን well structured የሆነ ነው፣ የተዋቀረ ነው፣ በጣም systematized የሆነ ነው፣ ውስብስብ የሆነ ነገር ነው። ይሄ ውስብስብ የሆነ አእምሮ ደግሞ ሁሌ ወደ ማምጣት አለበት፣ ሁሌ ማሰብ አለበት። አለበለዛ ዝም ካለ ባለበት ነው የሚቀረው። ትምህርት ለምሳሌ ለምንድን ነው ልጆች የሚማሩት ቢባል ይሄንኛውን አእምሯቸውን ማብሰልሰል እንዲጀምር፣ ማሰብ እንዲጀምር ትምህርቱ እንደ መሳሪያ ሆኖ ስለሚጠቀማቸው ነው። ምንም አብሰልሳይ የሌለ አእምሮ ከሌለን ምንም ነን ማለት ነው። ምንም እያደረግን ነን ማለት ነው። ሌላኛው ያልተሟላ ደስታን ወይ ደግሞ ቅጽበታዊ ደስታን ነው የሚፈጥርልን። ያልተሟላ ደስታ ደግሞ የሚባለው ምንድን ነው? ልክ እንደ ጤዛ ዛሬ ታይቶ ነገ የሚጠፋ፣ እንደ ጅራታም ኮከብ። አሁን ጅራታም ኮከብ ወዲያው ታያትና ይደምቃል። ከደመቀ በኋላ ግን ታያትና wow ትይና ከዛ በኋላ የለችም። እንደዚህ አይነት ደስታን ነው ሊፈጥር የሚችለው። ማን ይህን እምቅ ኃይላችንን ሳናወጣ በአቋራጭ መንገድ ለመሄድ የምንሞክረው ማለት ነው። ሌላኛው ደግሞ ከተለያዩ ፈተናዎች የሚገኘውን ጥንካሬ መጉደል። እንግዲህ በህይወት ውስጥ ስንኖር በብዙ ፈተናዎች የተሞላንን፣ በብዙ የሃይማኖት አስተምህሮች ደግሞ ከፈተና ውስጥ የሚገኝ ነገርን ወይም ፈተና ጥሩ እንደሆነ ተደርጎ የሚታሰብ አለ። ለምሳሌ በክርስትና እምነት በፈተና የሚጸና ሰው የተባረከ ነው ይላል ያዕቆብ 1:12። ምን ማለት ነው? ከፈተና የሚገኘው ትምህርት አለ። ከፈተና ከመከራ የሚገኘው ትምህርት አለ። ከነዛ ትምህርት ወስደን ለሚቀጥለው ቀጣይ ህይወታችን ጠንካራ እንዲሆን ስለተፈለገ ነው። ሌላው ደግሞ ከዓለም እውቀት ያሸሻል። ምክንያቱም ሁሉም ሰው የሚያውቀው አንድ ነገር አለ። ግን ያ የሚያውቀው ነገር ሁሉም ሰው የሚያውቀው ነው ወይ ደግሞ ራሱ በተለየ መንገድ የሚያውቀው ነው ወይ? እውቀት ደግሞ ትልቅ መሳሪያ ነው። እውቀት ደግሞ በሁለቱም የሃይማኖት አስተምህሮት ውስጥ የሚገለጽ ነው። ለምሳሌ ጌታ ሆይ እውቀትን ጨምርልኝ የሚል አለ በእስልምና አስተምህሮት ጦሃ 114። እውቀትን ከአንቀልባ እስከ መቃብር ፈልጋት የሚል አለ። ይሄንን ነብዩ መሐመድ የተናገሩት ነው። እንዲህ እንዲህ አይነት ነገሮች እውቀት ይፈለጋል። ይሄንን እውቀት ግን ከየት ነው የምናገኘው? ከምንኖረው ከምናልፈው ፈተና ነው። እነዚህ ነገሮች ከሌሉን ግን በምን አይነት መንገድ ነው የምንኖረው? ሌላው መታበይን ይሰጥና የሰው ፍቅርን ይነፍጋል። ይሄ ማለት ምንድነው? መታበይ ራስን ወደ ላይ ከፍ ማድረግ፣ ምንም ሳይሰሩ እንደሰሩ ራስን ማድረግ ትምክተኛ ያደርጋል። ግብዝነትን ትለምጃለሽ። ግብዝነት ደግሞ እጅግ በጣም በጣም የሰው ልጅ ሊከተለው የማይገባ ጥሩ ያልሆነ ባህሪ ነው። ይህንን ደግሞ ለምሳሌ የሳር ጥበቦች የሚሉት በግብዝነት ራሱን ከፍ አድርጎ የሚመለከት ሰው ውድቀቱን በገዛ እጁ ያፋጥናል ይላል። ይሄ የእስልምና አስተምህሮት ውስጥ ጥበቦች የሚሉት ነው። ስለዚህ አሁን ይሄ እምቅ ኃይላችንን እንዳንጠቀም ያደረገ ምንድነው? በሆነ favor በአንድ ጊዜ የምትለዋ word በ distance ኡ ሳይሆን በየትኛው ነው? በ displacement ኡ ነው። በአንድ ጊዜ የሚባል ነገር አለ፣ ቢኖርም እንደዚህ አይነት ችግሮችን ይፈጥራል። ሁለተኛው በ displacement በሚባለው መንገድ ሄደን በሆነ favor የሆነ ቦታ ላይ ብንደርስ ለከፍተኛ ውድቀት እንዳረጋለን። ይህንን አሁን ለከፍተኛ ውድቀት እንደምንዳረግ ደግሞ በብዙ ቦታዎች አይተናል። አላስፈላጊ ያልሆነ መስዋዕትነትን ያስከፍለናል። መስዋዕትነትን ደግሞ የምንከፍለው ጥሩ ለሆነ ነገር ነው። አላስፈላጊ መስዋዕትነትን ደግሞ ከከፈልን መዋረድ ይመጣል፣ ለከፍተኛ ውድቀት ያዳርገናል። እዚህ ጋር አንድ ነገር ብልና ብትፈቅጂልኝ ደስ ይለኛል። ትንሽ እንትን የሚል ነው። Source ኡን ያገኘሁት ከፌስቡክ ጓደኛዬ ነው። ነገር ግን ከየት እንዳገኘው እሱም አልገለጸልኝም። በዚህ በፊዚክስና ሕይወት በሚለው መጽሐፌ እኔ በሚመቸኝ መንገድ ወደ ራሴ ገልብጬው አስቀምጬዋለሁና ቆንጆዋ ወፍና ገበሬው የሚለው ነው። እና እቺ ወፏ ለራሷ የምትሰጠው ግምትና አመለካከት እጅግ በጣም ጥሩ ነው። ለራስ ጥሩ ግምት መስጠት በእርግጥ ጥሩ ነው። ነገር ግን ምንም ነገር ሳይሰሩ እንደሰሩ ራስን ወደ ላይ ከፍ ማድረግ፣ ራስን በትምክትና በእብሪተኝነት ማየት ጥሩ እንዳልሆነ ሁላችንም የምንስማማበት ነው። እቺ ወፍ ግን ራሷን የምታስበው በምንድን ነው? በጣም ቆንጆ እንደሆነች፣ ከሁሉም ካሉት ወፎች በጣም እጅግ በጣም ቆንጆ እንደሆነች፣ ሁልጊዜ ስለ ራሷ የምትሰጠው ግምት ካላት ነገር በላይ እንደሆነች ነች። እና ያው ብዙም ስለምትናገር ብዙም ስለምትነግራቸው ጓደኞቿ ማመኗት፣ እንደውም ስም ሁሉ አወጡላት Miss Bird ምናምን ብለው ነው። ከዛ በኋላ ያው እሷም ያው ሁሉ ጭብጨባ አድናቆት ይመጣላት የባስ ይሄ ግብዘኝነቷና ትምክተኝነቷን እያሳደረች መጣች። ነገር ግን ሌሎች ወፎች ራሳቸውን ስለሚያውቁ እየበረሩ ይበላሉ፣ ይለቅማሉ፣ የሚፈልጉትን ነገር ያገኛሉ። እሷ ግን ከቦታ ቦታ ተንቀሳቅሳ እንዳትሄድ የያዛት ጠፍሮ የያዛት ነገር አለ። አንድ Miss Bird ነች ተብላለች። ምን ቦጣት እንደ ሌሎቹ ወፎች እየዞረች እየሄደች የምትበላው? ምን ቦጣት የራሷን ያላትን energy የምትደክመው ለምንድን ነው? ነገር ግን በዚህ አይነት ሁኔታ እያሉ አንድ ገበሬ በዛ ጋር ሲያልፍ ያያታል። Wow፣ በጣም የምታምሪ ወፍ ነሽ፣ ስለዚህ እባክሽ አንድ ላባ ካለሽ ነይ ነቅነሽ ስጭኝ ይላታል። ከዛ በኋላ እሷ ደግሞ ትኩራራለች። እንዴት እንደዚህ ትጠይቀኛለህ? እኔ እኮ ወፎች ያከበሩኝ Miss Bird የምባል ነኝ፣ እንዴት እንደዚህ ትጠይቀኛለህ? ምናምን ነገር ስትለው እባክሽን የምትፈልጊውን ነገር አደርግልሻለሁ ይላታል። Which means አሁን favor ሊሰራ ነው ማለት ነው። የሰው favor ሲሰራ ቅድም እንዳልኩሽ በነፃ ማንም ሰው favor ላይሰራ ይችላል። ምናልባት ሃይማኖታዊ አስተምህሮት የበላይ ውስጡ በደንብ ከፍ አድርጎት በሆነ ከፈጣሪ ያገኘዋለሁ ብሎ የሚያደርግም ሊኖር ይችላል። Okay እሺ እሰጥሃለሁ የምትፈልገው ላባ፣ ነገር ግን የሚበላ ነገር አምጣልኝ አለችው። Okay ምንም ችግር የለም ብሎ ሂዶ ሳጥን ሙሉ የምትበላውን እነዚህ ትንንሽ ትላትሎችን ምኖችን ይዞላት መጣ። አንድ ነቅላ ሰጠችው። ከዛ በኋላ ያንን በላች። በሌላ ጊዜ እንደሚገናኙ ተነጋግረው ሄዱ። For next ም ያ ምግብ አለቀ፣ አምጥቶ ሰጣት። እንደገና እያሉ ለብዙ ጊዜ እሷም ላባዋን በመንቀል እየሰጠች እሱም ከማያልቀው እጅግ በጣም በብዙ በብዙ ሚሊየን ካሉት ነገሮች እየዛቀ እያመጣ ሲሰጣት እሷም ላባዋን ስትነቅል ስትሰጠው በስተመጨረሻ ግን ይቺ ወፍ ራሷን ዞር ብላ ስታይ ላባዎቿ በሙሉ ተነቃቅለዋል። በምን ትብረር? ሁለት አይነት ነገር ነው። በራ እንዳትሄድ ቅድም ያልኩሽ የውስጧን እምቅ ኃይል እንዳታወጣ አድርጓታል። ሁለተኛ ነገር ደግሞ ያላስፈላጊ መስዋዕትነትን ከፈለች። ይሄ ማለት ምን ማለት ነው? መልከ ጥፉ ሆነች ነው። ያ ሁሉ አሁን ምንድነው? ይሄ አላስፈላጊ መስዋዕትነትን የተከፈለው በምንድነው? ይሄ favor የሚባለው ነገር favor ኡ በአንድ ጊዜ አንድ ቦታ ለመድረስ ወይም ደግሞ displacement በሚባለው way በምንሄድበት ሰዓት ነውና ይሄንን ነው። ሌላው ደግሞ አራተኛው ምንድነው? ልምድ አልባ ያደርጋል። ይሄ lack of experience የምንለው ልምድ አልባ ደግሞ መሆን ምንም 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 አይደለም። ለምሳሌ እውቀት አንድ ሰው ይኖረዋል፣ ነገር ግን ልምድ ላይኖረው ይችላል። እነዚህ ሁለቱ ተደጋጋፊ ናቸው። ነገር ግን ደስ የሚለው እውቀት ከልምድ ጋር አብሮ በሚሄድበት ጊዜ ነው። አሁን እስቲ እንትን ወደ እግዚአብሔር እንመለስና እግዚአብሔር የተለየ ነገር የሚያደርግበት favor የሚያደርገው በተለየ መንገድ አለ ወይ ብዬሽ ነበረ። አዎ አለ፣ ግን እስከተወሰነ ድረስ ሲፈጥረን ነበረ። ከዛ በኋላ ከፈጠረን በኋላ ደግሞ favor ኡ እንዴት ይሆናል ብለሽ በምትይበት ሰዓት ቅድም እንዳልኩሽ የራሱን ክብር ለመግለጽ፣ ሰዎችን ለማስተማር፣ ከምንም ነገር ተነስቶ ወደ አንድ ቦታ ለመድረስ እንደሚቻል የሆነ favor ሊያደርግ ይችላል። በዛ ውስጥ ግን ነፃ የሚባል ነገር የለም። መክፈል የሚገባው ነገር አለ። ለምሳሌ favor እግዚአብሔር ሲያደርግ displacement ን አይጠቀምም፣ distance ን ነው የሚጠቀመው። ይህን ደግሞ ማሳያ ደግሞ ልንገርሽ። ለምሳሌ ንጉስ ዳዊት የእስራኤል ንጉስ ሆኖ ከወንድሞቹ ተመርጦ በ12 ዓመቱ ነው ተመርጦ ንጉስ የሆነው። ነገር ግን ንጉስ ሆኖ ወዲያው የእስራኤል ንጉስ ነው እንዴ ሆኖ የተቀመጠው? ፈጣሪስ አቅቶት ነው ወዲያው ንጉስ እንዳረገው በቃ ከዛሬ ጀምሮ የእስራኤል ንጉስ ነህ በልና ንግስና ቦታ ላይ ተቀመጥና እንደፈለክ ማድረግ ትችላለህ ብሎ አርጎታል እንዴ? አላደረገውም። ለምን ቢባል እንደዛ ካደረገው displacement ን ነው የተጠቀመው። ለምንድን ነው ያላደረገው ቢባል ዳዊት የ12 ዓመት ልጅ ነው። ያለውን አቅም potential energy አውጥቶ ወደ ሌላ energy እንዲቀይር እግዚአብሔር ስለሚፈልግ ወዲያው ንግስናው ከተከናወነ በኋላ ወደ ጫካ ወደ ዱር ሄዶ ከአንበሳና ከድብ ጋር ነው እንዲታገል የፈቀደለት ወይ ደግሞ እንዲሄድ ያደረገው። ይሄ ምንድን ነው? አቅሙን እንዲረዳ፣ potential ኡን እንዲረዳ፣ ያለውን ነገር ከራሱ ጋር በደንብ አድርጎ አዋህዶ ማንነቱን እንዲያውቅ አድርጎታል። ሁለተኛ ከጎልያድ ጋር እንዲጣላ አደረገው። ጎልያድ በጣም በወቅቱ አስፈሪ ነበረ። ነገር ግን ይሄንኛውን ከጎልያድ ጋር ተጣልቶ አቅሙንም እንዲፈትሽ በዛ ላይ ደግሞ ያለውን ነገር ይሄ የተቀመጠውን ውስጡ ያለውን stored potential energy ወደ ሌላ አይነት energy እንዲቀይር አመቻችቶለታል እንጂ በአንድ ጊዜ አንስቶ ንጉስ አላደረገውም። ሌላው ደግሞ አሁን ቅድም ክብሩን ለመግለጽ የምንለው ወይም ደግሞ ሰዎችን ለማስተማር የምንለው አንድ ምሳሌ አለ። ለምሳሌ መጽሐፈ መሳፍንት ምዕራፍ 11 ቁጥር 31 ላይ የዮፍታሔን ታሪክ ማንሳት ይቻላል። የዮፍታሔ ታሪክ ዝም ብዬ እኔ ሳነበው በብዙዎቻችን የእኛን life እንትን የሚል ነው፣ የሚነካካ ነው። ዮፍታሔ አባቱ የወለደው ከትዳሩ ከህጋዊ ትዳሩ ውጭ ከሆነች ሚስት ነው የወለደው፣ ከሴተኛ አዳሪ ሚስት ነው የወለደው። ሰው በዛን ሰዓት ቤተሰቡ ምኑ ምኑም ያንጓጥጠዋል። አንተ የሴተኛ አዳሪ ልጅ እያለ ይሰድበዋል፣ ያዋርደዋል። ሰዎቹ በሙሉ እንደዛ እያደረጉ ይሰድቡታል፣ ያንጓጥጡታል። ነገር ግን ዮፍታሔ ቅድም እንዳልኩሽ in the favor of God በእግዚአብሔር እርዳታና በሱ ጥረት ያን ሁሉ መስዋዕትነት ያን ሁሉ የህብረተሰብና የማህበረሰብን ተጽዕኖ ተቋቁሞ ምንድን ነው የሆነው? በስተመጨረሻ ግን እስራኤላውያኖችን አስጨንቆ ከነበሩት አሞናውያን ለመዋጋት ዮፍታሔን ነው መርጦ አንድ ቦታ ያደረገው። ሌላ ምሳሌ አንድ ልጨምርልሽ። እስራኤላውያን ከግብጽ ባርነት እንደወጡ ወደ እስራኤል ለመግባት በበረሃ ላይ ምን ያህል ጊዜ ነው የፈጀባቸው ብለን ስንል 40 ዓመት ነው የፈጀባቸው። እግዚአብሔር አሁን አቅቶት ነው? Favor እኮ እያደረገላቸው ነው። ግን በአንድ ጊዜ አንስቷቸው ወደ አገራቸው ማስገባት አቅቶት ነው በአንድ ቀን በሁለት ቀን? ለምንድን ነው 40 ዓመት ሙሉ በበረሃ እንዲጓዙ ያደረጋቸው ብለን ስንል ልምድ እንዲኖራቸው፣ ፈጣሪያቸውን እንዲያውቁ፣ እውቀት እንዲኖራቸው፣ እንዲሁም በበረሃ ውስጥ በሚያልፉበት ሰዓት የራሳቸውን ማንነት በደንብ እንዲረዱ፣ በዛ ላይ ደግሞ እምነታቸውም ያን ያህል ጠንካራ ስለነበረ ያጉረመርሙ ሁሉ ነበር። ያ ሁሉን አሁን በምንወስድበት ሰዓት እኔ የምለው ምንድነው፣ እግዚአብሔር ለአንድ ሰው favor ያደርጋል። አዎ ያደርጋል። መቼ ነው የሚያደርገው? ያ የሚያደርግለት ሰው የውስጡን የልቡን መሻት አይቶ እንዲሁም ለማስተማር በሚፈልግበት ሰዓት እና ለሌሎች ሌሎች ምክንያቶች ነው ብዬ የማስበው።
ዳዊት ራሱ በ12 አመቱ ንግስናው መቀበሉ favor አይደለም ወይ የሚል መጥቷል። ስለዚህ ይሄ ከሆነ ከቅድሙ ጋር ለማያያዝ ያህል እኔ ሳያይዘው ማለት ነው ወጣ ማለት ነው። ዝም ብሎ ከተቀመጠበት በኋላ ነው process ኡ ያለው ወይ ደግሞ ሂደቱ ያለው ከንግስና በኋላ ነው። ስለዚህ አስፈንጥሮ አውጥቶታል። ምን ሆነ? ምንም አልሆነ። እርግጥ ነው ከተስፈንጥሮ ከወጣ በኋላ ቅድም እንዳልከው ለንግስናው የሚያበቃውን ስርዓት አካሂዷል ወይ፣ ከሌላ ሰው ጋር ተዋግቷል፣ ንግስናውን በትክክል ጠብቋል የሚለው ያኛው ሂደት ነው። እሱ ጥሩ ነው፣ ግን ምንም አልሆነም። እንደዚህ አይነት አጋጣሚዎችን ማለትም ከሰው አስተሳሰብ ወይ ደግሞ ከሰው አካሄድ ጋር የኤሌክትሮን አካሄድ ልክ ነው ብለህ ታምናለህ የሚልም ጥያቄ ማንሳት ፈልጋለሁ።
አዎ፣ አሁን ይሄ የኤሌክትሮን አካሄድ ከሰው አካሄድ ጋር በጣም አብሮ የሚሄድ ነው።
ከዚህኛው ጋር አነጻጽረህ ብታይ።
አዎ፣ ለምሳሌ ለዳዊት በ12 አመቱ ንጉስ ማድረግ አንድ favor ነው። ነገር ግን ያንን favor ሰጥቶ መሄድና መተው እኔ እንደ favor፣ እንደ ሙሉ favor ላላየው እችላለሁ። ሙሉ favor የሚባለው ካደረግሽ በኋላ ያንን ያደረግሽውን ነገር መቆጣጠር ስትችይ፣ መንገዱን ማሳየት ስትችይ፣ መርዳት ስትችይ፣ አብረሽው እስከ መጨረሻው ድረስ ስትሄጂ ነው ሙሉ favor ተብሎ የሚጠራው። ቅድም እንዳልኩሽ 7 ቢሊዮን ብር ሰተሽኝ በል ቻው ቻው ብለሽ ከኔ ብትሄጂ ከዛ በኋላ ገንዘቡን የት አረከው፣ ምንድነው ያደረግከው፣ ምን ሰራበት፣ ምን የሚጠቅም ነገር አደረክበት ብለሽ ካልጠየቅሽኝ ይሄ እንደ ሙሉ favor ላላየው እችላለሁ።
መጠየቅ አለብኝ።
አዎ፣ ሙሉ favor ሊባል የሚችለው ምንድን ነው? ያንን የሰጠውን ብር የት አደረግከው፣ ምን እያደረክበት ነው፣ የት ቦታ ስለመሄድ ሀሳብ አለ።
ጭቆና እንዳይሆና።
ጭቆና አይደለም።
ስሰጥህ እኮ favor ኡ በቃ ከዛ አለማየት አንተን እንበልና መባል ብቻ ሳይሆን ቢሆን 70 ቢሊዮኑን ብሰጥህ ከዛ የት አደረስከው ካልኩ ጭቆና ነው።
No፣ የሰጠሽኝ አንቺ ነሽ፣ መጠየቅ መብትሽ ነው።
ሰጥቼ ዝም ካልኩ ግን
ነገር ግን ለምሳሌ 7 ቢሊዮን ብር ሰተሽኝ በል የጦር መሳሪያ ገዝተህ አንተም ታጠቅ፣ ከዛ በኋላ ወይ ደግሞ እኩይ ተግባሮችን ፈጽምበት ብለሽ የምታስገድጅኝ ከሆነ favor ኡ እዛ ጋር ራሱ ቢቀርብኝ ይሻላል። ይሄ ጭቆና ሊሆን ይችላል። ስትሰጪኝ እኮ ምን ልታረግበት ነው ትጠይቅኛለሽ። እንዲህ እንዲህ ላረግበት ነው። Okay፣ ከሰጠሽኝ በኋላ የማደርገውን ነገር ስነግርሽ okay go on፣ እንዲህ ብታደርገው እኮ ጥሩ ነው፣ በዚህ መንገድ የሄዱ ሰዎች ስላሉ እስቲ እነሱን ብታማክራቸው፣ direction እየሰጠሽኝ ነው፣ መንገዱን እያሳየሽኝ ነው። ይሄ ሙሉ favor ነው የሚባለው። ለምሳሌ ዳዊትን በ12 አመቱ አነገሰው። Okay፣ እግዚአብሔር favor ሰራለት ለዳዊት፣ በጣም ትክክል favor ነው። ከዛ በኋላ እግዚአብሔር ዳዊትን ትቶታል እንዴ? እንደውም ውስጡ እንዳለ በደንብ ነው ዳዊት ያመነው። በድፍረት ነው የሄደው፣ ጎልያድን የሚያስፈራውን ሂዶ ሊዋጋ ያለው። ከዛ በኋላ እግዚአብሔር የሚጠብቀውና እስከ እድሜ መጨረሻው ድረስ እግዚአብሔር ከዳዊት ጋር ነበረ። ይሄ ነው favor የሚባለው፣ ሙሉ favor ሊባል የሚችለው እንጂ ሰጥቶ ዞር ማለት ሙሉ favor ሊባል አይችልም። ከሰጡ በኋላ ደግሞ እንዲህ ማድረግ አለብን ካልን ጭቆና አይደለም። ጭቆና ካረግሽብኝማ፣ እኔ ከማልፈልገው ነገርን አድርግ የምትይኝ ከሆነማ ልክ ነሽ፣ ጭቆና ነው። ሲጀምርም አልቀበልሽም፣ አልፈልግም ነው የምለው።
ስለዚህ እንዳንተ አመለካከት ሰጥቼ አለመጠየቅም የት አድርገሃልም ማለት ጭቆና ነው።
የት አድርገሃል ብለሽ መጠየቅ አለብሽ።
አለማለት። አዎ፣ ባልጠይቅ ግን እየጨቆንኩ ነው።
እንዲህ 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 ነገር አዎ፣ እንዲህ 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 ነገር አደረግኩበት ብዬ ስልሽ ያ ያደረግኩበት ነገር ጥሩ ከሆነ፣ ሰዎችን የሚጠቅም እኔንም የሚጠቅም ከሆነ okay ጥሩ ነው ብለሽ እየረዳሽኝ ከሆነ ይሄ ጭቆና አይደለም። እንደውም እኮ ቁጥጥርም አይደለም፣ እንደውም ማበረታታት ነው። ምን ያህል ለእኔ እያሰብሽልኝ መሆኑን፣ ምን ያህል ረጅም መንገድ መሄድ እንደምፈልግ፣ በሰጠሽኝ ብር መጥፋት እንደሌለብኝ እየረዳሽኝ ነው እኔ የማስበው እንጂ እንደ ጭቆና አይደለም። ይህንን የማስበው።
ሌሎችም ጥያቄዎች እየተነሱ ይገኛሉ። ትንሽ connection እያስቸገረኝ ስለሆነ ነው፣ እናነሳቸዋለን። ሌሎች ነገሮችን እናንሳ። ለምሳሌ the law of attraction ወይ ደግሞ የስበት ህግ ስለሚለው እናንሳ።
እሱን ክፍል ለማንሳት በአሁን ሰዓት እንትን ነው።
ሁለተኛው እሺ።
አዎ፣ ለምን መሰለሽ ይሄ law of attraction በጣም ሰፊ ነው፣ ጥልቅ ነው። እሱን ደግሞ በአሁን ሰዓት በእንደዚህ አይነት ነገር ከምል ይቅርታ ጠይቃለሁ። ሌላ ጥያቄ ባለፈው በሌላ ፕሮግራም ምናልባት law of attraction ን በደንብ እኔም ተዘጋጅቼ አድማጮችን በ law of attraction ላይ የተጻፉትን፣ ከዚህ በፊት የተጻፉትም አንብበው የራሳቸውን understanding ይዘው በሌላ ፕሮግራም ብንገናኝ ነው። ሁለተኛውን እሺ።
ከዛ በፊት አንድ ማለት የዛሬ ያቀረብኩት መምህር በፈቃዱ ተስፋዬ ፊዚክስ ታስተምር ነበር እና ፊዚክስ እያስተማረ እያለ ይሄ ዛሬ የምናወራውን ነገር በቀላሉ ወደ ሰው እንዴት መግለጽ ይቻላል ፊዚክስን ብሎ መጀመሪያ በጣም ኮስታራ አስተማሪ ነበረ፣ ተሸለመ። በኋላ ግን ምንድን ነው የሆነው?
ያው ወደ 9 አመት አካባቢ አስተምሬያለሁ። ፊዚክስ ማስተማር የጀመርኩት በ19 አመቴ ነው። ያው እና 9 አመት አስተምሬ አሁን እንኳን ማስተማር ትቻለሁ፣ ግን በጣም አምሮኛል። አሁንም ማስተማር እፈልጋለሁ። ማስተማር የምፈልገው ግን 12ኛ ክፍል ነበር ድሮ ማስተምረው፣ 11ኛ ክፍል። ከዛ በኋላ ግን አልፈለግኩም። ማስተማር የምፈልገው ከሰባተኛ ክፍል ነው። ልጆቹ ጥሩ ወደውት ከ life ኣቸው ጋር እያገናኙት እንዲወዱት ነው የምፈልገው። ይህን ያነሳሹን እንግዲህ ምንጩን ከየት እንደሰማሽው አላውቅም። ምናልባት ተማሪዎቹ ነግረውሽ ይሆናል። እንደዚህ ነበር የሆነው። የመጀመሪያው አካባቢ ሳስተምር በጣም serious ነኝ። ያው ጀማሪ አስተማሪ ደግሞ ገብቶ ሲያስተምር serious ነው የሚሆነው፣ ኮስታራ ነው የሚሆነው። ምንም አይነት ነገር ውልፍት ማለት የለም። ሁለተኛ ደግሞ ደረታችንን ነፋ እናደርጋለን። ለምን ቢባል ፊዚክስ አስተማሪ ነው፣ wow ፊዚክስ ነው በስማ ምናምን። እንደውም አንዳንዱ ምንድን ነው የሚለው፣ ጤነኛ ነው ሁሉ፣ አይምሮ ጤነኛ ነው ሁሉ ይሉሻል። ለምን የተለመደው ነገር ምንድን ነው? ፊዚክስን መማር፣ ፊዚክስን ማወቅ፣ ስለ ፊዚክስ አንድ ነገር ማወቅ የእብደት ምልክት ሁሉ ያሉ በዩኒቨርሲቲ ደረጃ ምናምን ይባላል ነው። ግን እንደ life አይተሹ ከሆነ፣ ከእለት እለት life ሽ ጋር የምታገናኙ ከሆነ ግን እንደሱ የሚያዝናና ምንም አይነት ነገር የለም። ወደ ቀደመው ጥያቄ ሲመጣ ምንድን ነው፣ በቃ serious ነው። Theory እናገራለሁ፣ ከዛ ፎርሙላ አስቀምጣለሁ። ከዛ በኋላ በቃ አንድ 41 ደቂቃ አንድ መባከን የምትባል ነገር የለችም። ተማሪ እንዲረብሸኝ አልፈልግም። ካልፈለጉ class ኡን ለቀው መውጣት ይችላሉ። ይቺ ነች order ኤ። ከዛ በኋላ መጀመሪያ ያልኩትን እናገራለሁ። ባለፈው ሳምንት love፣ do፣ enjoy፣ እነዚህ ሶስቱን ነገሮች እናገራለሁ። ከዛ በኋላ ጀመር ማስተማር ሆነ፣ serious ሆነ። ጥያቄ ይመጣል፣ ፈለጣ ይባላል፣ እንፈልጣለን። ከዛ ልጆቹም ፎርሙላ ሸምድደው even formula ው ከ theory ው እንደሚመጣ ሁሉ understand የማያደርጉ አሉ። ፈተና ሲደርስ ፎርሙላን ብቻ ሸምድደው መጥ የሚያልፉ አሉ። Theory ው ካልገባቸው ግን ፎርሙላውን መያዝ አይችሉም። ያ ነገር ስለሆነ serious ተባለ። ከዛ በኋላ በቃ ጥሩ አስተማሪ ተብዬ በተማሪዎቹ ዘንድ ሽልማት፣ በትምህርት ቤቱም ዘንድ ጥሩ ተብዬ በቃ ብዙ በቃ ፊዚክስ አስተማሪ እንደሱ የለም ተባለ እና ያው እኔም ራሴ ደረቴ ነፋ ነፋ ከኔ በላይ ማንም የለም ምናምን ማድረግ ጀመርኩኝ። ከዛ በኋላ ያው በሂደት እየሄድኩኝ እየሄድኩኝ እያለ እኔም ትምህርቴን እያሻሻልኩኝ እየሄድኩ ባለበት ሰዓት አንድ ነገር ግን ገባኝ። ምንድን ነው የገባኝ? ያው ስናነብ ምን ስንል ምን ስንል ይሄ ፊዚክስ it's real፣ real ከሆነ ደግሞ ህይወት it's real፣ ህይወት ከሆነ ፊዚክስን ከህይወት ጋር ብናገናኘው፣ ብታነቢ ስታነቢ ምንም ምንም ስትይ ትጀምሪያለሽ። አሁን ያ ሁሉ ይሄ መወጣጠር፣ ያ ሁሉ ክፍል ውስጥ አንድ ተማሪ ውልፍት ማለት የለም የሚባለው ነገር መቀነስ ጀመረ። የማስተምራትን ትምህርት እዘጋጃለሁ፣ lesson plan ኤ እዘጋጅና ከዛ በኋላ ያችን ያስተማርኩባትን topic ልጆቹ inspire እንዲሆኑ፣ እንዲነቃቁና እንዲሉ ከሚያውቋት life ጋር አገናኝቼ ለመውጣት በቃ ጀመርኩኝና እኔ ራሴ መዝናናት ጀመርኩኝ። ማስተማሩን more እየወደድኩት መጣሁ። ከዛ በኋላ እንደዚህ ማድረግ የጀመርኩት ያው የመጀመሪያው መጽሐፌ Extreme Physics የሚባለውን ከጻፍኩ በኋላ ተማሪዎቹ ፊዚክስን ተጠቀሙ፣ በእጃቸው ይዘው ሳይ እኔም መስራት እንዳለብኝ እንደምችል ገባኝ ምናምንና አሁን style መቀየር ጀመርኩኝ። ምንድነው style ኡ? አንድ ትምህርት ሰጥና ከ life ኣቸው ጋር እንዲገናኙ አድርጌ fun ም ቀልድም የሚያውቁትን ነገር እያመጣው ምን እያልኩ ማድረግ ስጀምር እነዚህ ተማሪዎች አልተመቻቸውም ግማሾቹ። ለምን ሲባል ለራሳችን ጊዜ የለንም፣ እሱ መጥቶ እዚህ ያላግጥብናል፣ ይቀልድብናል፣ ቀላጅ አስተማሪ ነው ምናምን ተብሎ ጭራሽ ግማሾቹ አስተማሪዎች ማነው ተማሪዎች petition ተፈራርሞ ሁለተኛ እንዳይገባ ሁሉ ብለውኝ እስከ መቀጣት ደረጃ ሁሉ ደርሻለሁ። አንዳንዶቹ ደግሞ ወደውት በጣም ተመችቷቸው በ special class ሁሉ በተለየ class ይሰጠን ሁሉ ብሎ የማለት ነገር አለና አሁን እኔ ሳስበው really እኔ ቀላጅ አስተማሪ ነበርኩ ብዬ ስል አረ እኔ ቀላጅ አስተማሪ አልነበርኩም። ምንድን ነው ልጆቹ ሲጀምርም እኮ ፈርተው ደንግጠው የመጡትን ልጆች አባብሎ ፊዚክስ ቀላል እንደሆነ አሳምኖ ከ life ኣቸው ጋር ማገናኘት ደግሞ ሁለተኛ እንዳይረሱት አድርጎ ማስተማር ቀልድ ከሆነ ለእኔ አሁንም ቀልድ አይደለም፣ እንደውም አሪፍ ነው።
እንደውም አሁንም ላሉት መምህራኖች ብናገር በማንኛውም subject ያስተምሩ፣ ከእያንዳንዱ እለት እለት ህይወታቸው ጋር ቢያገናኙት አንደኛ ትምህርቱ አይረሳም፣ ሁለተኛ ደግሞ በጣም more interesting እየሆነ ልጆቹ ትምህርታቸውን እንዲከታተሉት የአስተማሪ በመጣ እንዲሉ ያደርጋል። አንዴ ትዝ ይለኛል እና ከክፍል ሁሉ ተነስታ የወጣች ልጅ አለች። አሮ ነው እንዴት አዎ፣ እየቀለደ ስለ resistance እያስተማርኩኝ resistance ደግሞ affect የሚደረግባቸው አሉ፣ length፣ temperature፣ cross sectional area እና resistivity የሚባሉ አሉ።
እየቀለደ ነው ብላ?
እሱን እያስተማርኩ በአጋጣሚ ተገናኘልኝ። Already ለማለት አስቤ ነው ወደ class የገባሁት። ተገናኘልኝና የሆነ ነገር ለምሳሌ የሆነ wire አለ። Temperature በምንሰጥበት ሰዓት ውስጡ ያሉት አተሞች collide ማድረግ ይጀምራሉ። ያ collision ደግሞ እርስ በርስ ይጋጭና resistance ኡን high ያደርገዋል። ተመልከቱ፣ እኛን እንደ wire አድርገን ብንወስድ በሆነ ነገር የሆነ temperature ሙቀት ስናገኝ፣ ለምሳሌ አንቺ ብያት ነው በአጋጣሚ፣ ለምሳሌ ነው ያልኩት፣ እንደው ድንገት ስለመጣችኝ፣ አንቺ ለምሳሌ የዚህ ትምህርት ቤት Miss እንትና ነሽ ብዬ አልኩኝ። ከዛ ሰው ሁሉ አጨበጨበልሽ። ከዛ በኋላ በቃ ስትወጪ ስትገቢ ሁሉ በቃ ያለው ነገር ስለ አንቺ ነው የሚወራውና ያው body temperature መጨመሩ አይቀርም፣ ሙቀት ይሰማሻል። በዚህ ሰዓት really ትምህርትሽን ጨርሰሽ እስከ መጨረሻው ትደርሻለሽ ወይ ስላት በጣም ተበሳጨች። ማን የሚጠላ አለ ምናምን አለችና በቃ እንዳጨርሰው ምናምን ብላ ከክፍል ንቅል ብላ ወጣችና ይሄ ነገር ነበረ። ብዙ fun የሚያደርጉ ነገሮች ነበሩ። Blackboard ላይ ፎርሙላ ጽፌ በሉ ተማሪዎች ይህን ጥያቄ ስሩ ብሎ ማለትና እንዴት እንደሰሩት መጨረሻ ላይ ያገኙትን መልስ መከታተል፣ እነዚህ ሁለቱ የተለያዩ ናቸው። እሺ፣ ጥረህ ግረህ ብላ የሚል፣ በወዝህ በላብህ ጥረህ ግረህ ብላ የሚል ፎርሙላ ከተቀመጠ ሁሉም ይህንን ፎርሙላ ተቀብለው ነው ወይ ያሉት ብለን ካልን ሁሉም አይደሉም። ጥረው ግረው በላባቸው በወዛቸው ለሚበሉ ሰዎች እግዚአብሔር ለእነሱ favor ያደርጋል። ምንም ነገር ጥረህ ግረህ ብላ የሚባለውን ነገር ትተው ደግሞ ዝም ብለው የሚኖሩም ሰዎች አሉ። መጣር መጋር የሚባለው ነገር በማይኖርበት ሰዓት እኔ ለእነሱ favor የማያደርግ ነው የሚመስለኝ። እኔን ውሰጂኝ። እኔ እኮ እግዚአብሔር በጣም favor አድርጎልኛል። በፊት ግን አላደረገልኝም። በእርግጥ ብዙ ነገር አድርጎልኛል በምፈልገው። ይችን መጽሐፍ እንኳን ለማውጣት አንድ favor አይደለም ብዙ favor አድርጎልኛል። ለምን ብትይ ይቺ መጽሐፍ ከመውጣቷ በፊት እኔ ይችን መጽሐፍ ማውጣት እንዳለብኝ አይምሮዬን ተጠቀምኩኝ። Potential energy ው አለ። ከዛ በኋላ ይችን መጽሐፍ እንድትወጣ አሁን ና favor ስራልኝ ብዬ አምላኬን ጠየቅኩት፣ በጸሎት ጠየቅኩት። በሚገርም ሁኔታ በሚገርም ፍጥነት ነው ይሄንን ነገር ያሳካልኝ። ይቺ መጽሐፍ በአንድ ሌሊት አይደለችም። ጠዋት ተነስቼ ማታ አይደለም የሰሯት። የራሷ የሆነ ነገር አለ። ጥሬ ያለው ግር ያለው ከዛስ በኋላ አንድ step ሄጃለሁ። ፎርሙላውን ተጠቅሜ ያለኝም stored potential energy ወደ ሌላ አይነት energy ለመቀየር ጥረት አድርጌ ስለነበረ ነው አጠገቤ መጥቶ የተለያዩ ነገሮችን facility ውን ሲያሟላልኝ የነበረው። አሁን እዚህ ሚዲያው ላይ ባይወራ ነው እንጂ ይሄ መጽሐፍ ለማሳተም እኮ ብር አጥቼ ነበር። ከዛ በኋላ ግን ነገርኩት፣ ጥረቴን ነገርኩት። መንገር አይጠበቅብኝም፣ ያውቃል። ጥረህ ግረህ ብላ የሚለውን ነገር ሰጥቶኛል። እንደምጥር እንደምግር ያውቃል። ነገር ግን favor ስራልኝ ብዬ ስለው በደንብ አድርጎ favor ሰርቶ ምናልባት በሁለትና በሶስተኛው ቀን ውስጥ ነው ይሄንን ነገር አሳክቶልኝ ወደ ህትመት ገብቶ መጽሐፍ የወጣው። Favor ተደርጎልኛል። ለምን ቢባል እኔ ጥረህ ግረህ ብላ የሚለውን ፎርሙላ አውቄ ያለኝን stored potential energy እሱ የሰጠኝን መሳሪያ ተጠቅሜ ወደ ተለያየ አይነት energy ለመቀየር ጥረት ስላረኩኝ ነው። ዝም ብዬ ብል ግን ባለሁበት ነገር ግን ብቀጥል ኖሮ ምናልባት ከኔ ጋር ነው፣ ነገር ግን የተለየ favor ሊያደርግልኝ አይችልም። እኔ በዛ ነው የማምነው። ለሁሉም ሰው እኮ favor የሚደረግለት የልቡን መሻት ያያል። ያ የልቡ መሻት ሰዎችን የሚጠቅም ነው የሚጎዳ፣ እሱም ያያል። ለሚጎዳ ነገር በነፃ ነው፣ የነፃ ሰው ስለሆነ በኋላ ነው የምንጠየቀው። ጥሩም ስሪ መጥፎም ስሪ መብትሽ ነው። ለሚጥር ሰው ለሚግር ሰው የተለየ ነገር ለማድረግ ያለውን ቅድም እንዳልኩት stored potential energy ግን ወደ ተለያየ አይነት energy ለመቀየር ለሚሞክር ሰው ግን አሁንም እግዚአብሔር ከጎናቸው ነው፣ ፈጣሪ ከጎናቸው ነው። ደግሞ የእሱ favor ደግሞ unlimited ነው፣ ውስንነት አይደለም፣ ጥግ የለውም፣ ረጅም ነው። አሁንም ሲሰጥሽ አይምሮ ውስንነት የለውም፣ በጣም ሰፊ ነው፣ energy ውም ሰፊ ነው። በዛ ነው እኔ ይሄንን የምረዳው። ሌላው ሁለተኛው ጥያቄ እምነትና energy የሚያገናኛቸው የምንበል ምናልባት ሰዓት የለንም እና በጣም ፈጠን ፈጠን በማድረግ ነው። እምነት ማለት ምን ማለት ነው የሚለውን ነገር አሁን ስናይ እምነት ተስፋ ስለምናደርገው ነገር የሚያስረግጥልን ነገር ነው ማለት እንችላለን። ያ ማለት ምን ማለት ነው? ተስፋ አሁን በተስፋ አንድ ቀን አገኘዋለሁ የሚል ሲሆን እምነት ደግሞ አሁን አለኝ የሚል ነው። አሁን እነዚህ ሁለቱን አንድ ላይ ስታቀላቅያቸው እምነት ተስፋ ስለምታደርጊበት ነገር የምታረጋግጭበት አንድ ነገር ነው። ሌላ የእምነት definition ን ገለጻ እምነት ያላየነውን፣ ያልዳሰስነውን፣ ያልጨበጥነውን እንዳየን፣ እንደዳሰስን፣ እንደጨበጥን አድርገን መቀበል ማለት ነው። አሁን ይሄንን እምነት እንደዚህ ብለን ከገለጸ ብዙ አይነት ገለጻዎች አሉ፣ ካለን ጊዜ አንጻር ነው። እነዚህን እምነት የምናደርገው ብለን ስንል በፈጣሪ ላይ እምነት እናደርጋለን፣ በራሳችን ላይ እምነት ይኖረናል፣ በሰዎች ላይ፣ በነገሮች ላይና በሌሎች ላይ። እስቲ አሁን እምነት ለሁለት እንክፈለው። እምነት አሁን ለሁለት ስንከፍለው የስሜት እውቀት እምነትና የመገለጥ እምነት ወይ ደግሞ ይሄ ሃይማኖታዊ እምነት የምንለው ነው የምናገኘው። ለጊዜው እኔ የሃይማኖትም ሰው ስለሆንኩ የምከተለውም ሃይማኖት ራሱ የጠለቀ እምነቱ ስለሌለኝ ይሄ የመገለጥ እምነቱ ወይም ሃይማኖታዊ እምነቱን በአሁኑ ሰዓት በዚህ ስቱዲዮ ወይም ደግሞ መናገር አልችልም። እኔ አሁን መግለጽ የምችለው የትኛውን እምነት ነው ብትይኝ ይሄ የስሜት እውቀት እምነት የሚባለው ነው። ይሄ የስሜት እውቀት እምነት ምንን መሰረት ያደረገ ነው? ይሄ ፍጥረታዊ ህግን መሰረት ያደረገ ነው። ፍጥረታዊ ህግን መሰረት ካደረገ ደግሞ ፊዚክስ ደግሞ law፣ ስለ law የሚያጠና ነው። Science of law፣ ስለ law የሚያጠና ነው። ስለ nature፣ sorry፣ ስለ nature የሚያጠና ነው። ስለ nature የሚያጠና ከሆነ የትኛው እምነት ነው አንድ ላይ ማጣቃ ወይም ደግሞ ማጠጋጋት የምንችለው ብለን እንላለን ማለት ነው። ይኸውም ካየነው እንቀበላለን፣ ከሰማን እናምናለን የሚል concept ነው። ምን ማለት ነው? አሁን የስሜት እውቀት እምነት የምንለው በስሜት ህዋሳቶቻችንን ተጠቅመን የምንቀበለውና የምናምነው እምነት በማየት፣ በመስማት፣ በመዳሰስ የምንለው ነው። ለምሳሌ አሁን ሄነሪ ፎርድን ብትወስጂ እምነት ነበረው። መጀመሪያ እምነቱ በማን ላይ ነበረው ብለን ብንል በራሱ ላይ እምነት ነበረው፣ መኪናውን መስራት እንደሚችል። ሌላው በመኪናው ላይ እምነት ነበረው። ለምን ብትይ መኪናውን ከሰራው በኋላ ሰዎች ያችን መኪና ወደውት እንደሚገዙት ያምን ነበር። በሰዎቹ ላይም እምነት ነበረው። በሰዎቹ ላይ ያለው እምነት ከየት ነው የመጣው? አዲስ ግኝት ከሆነ፣ መኪና ከሆነ ያቺ መኪና ደግሞ ሰዎች ይገዙኛል ብሎ የሚለው ነው። ይሄ አሁን እምነት ምንድን ነው? የስሜት እውቀት እምነት ነው። ይሄ ሃይማኖታዊ እምነት አይደለም። ይቺ መጽሐፍ ከመጻፏ በፊት እኔ አንድ እምነት ነበረኝ። ምን አይነት እምነት? በአይምሮ ውስጥ በመጀመሪያ ደረጃ ነገሮች ሁለት ጊዜ ነው የሚፈጠሩት። አንድ በአይምሮ ውስጥ ይፈጠራሉ። በአይምሮ ውስጥ ይፈጠራሉ። ያ በአይምሮ ውስጥ የተፈጠረው ነገር የማይዳሰስ፣ የማይጨበጥ፣ ምንም ነገር የሌለ ነው። ሁለተኛ ደግሞ በቁስ ነገር ሆኖ የሚፈጠር ፈጠራ አለ። ሁለት ጊዜ ነው የተፈጠረው። ይቺ መጽሐፍ እኮ ሁለቴ ነው የተፈጠረችው። ከሆነ ወራት በፊት ጭንቅላቴ ውስጥ ተፈጥራ ተቀምጣለች። በራሴ እምነት ስለነበረኝ፣ ገብቶሻል። ይሄንን እቺ የተፈጠረችዋን፣ አይምሮ ውስጥ የተፈጠረችዋን እቺን መጽሐፍ ወደ reality አውጥቼ እንደምፈጥር፣ ሰዎችም እቺ መጽሐፍ እንደሚያነቧት፣ እኔም ራሴ እንደምሸጣት ሙሉ እምነት ስለነበረኝ ነበረ ይቺ መጽሐፍ የወጣችው። በነገራችን ላይ ይህንን መጽሐፍ በየመንገዱ እየዞርኩ ነው የምሸጠው። ብዙ ሰዎች ገዝተውኛል። እጅግ በጣም አመሰግናቸዋለሁ። ያበረታቱኝ ብዙ ሰዎች አሉና አይደክምም ወይ ምናምን ይላል። አይደክመኝም። መልሱ አይደክመኝም ነው። ለምን ደግሞ አይደክመኝ? አሁንም የተሰጠኝን stored potential energy ወደ ተለያየ አይነት energy መቀየር ስለምፈልግ ነው። እና ይህንኛውን እምነት ነው እኛ አሁን discuss የምናደርገው። ከ energy ጋር ግን ምንድን ነው የሚያገናኘው ብለን ስንል አንድ አባባል እስቲ የሚለውን እንበልና አጠር ለማድረግ እንሞክራለን። ማየት ማመን ነው የሚባል ነገር አለ። ማየት ማመን ነው። እንደዚህ አይነት የሚሉ ሰዎች ያዩትን ነገር ነው የሚያምኑት፣ ካላዩ አያምኑ። ገልብጠን እስቲ ነው ማመን ማየት ነው የሚለው። ማመን ማየት ነው የሚባለው ነገር ምንድን ነው? አንድ ነገር ከማየታችን በፊት ማመን አለብን። ይቺ መጽሐፍ በአይኔ ከማየቴ በፊት አምኛለሁ መስራት እንደምችል፣ ይቺ መጽሐፍ እንደምትወጣ የአይምሮ ቀረጻ ጊዜ በአይምሮ ስሰራ አይቻለሁ፣ አምኛታለሁ። አሁን ካመንኩት በኋላ energy የሚባል ነገር አለ። ልክ አምኜ ውስጤ እንደተቀመጠ መቁነጥነጥ እጀምራለሁ። በቃ restless እሆናለሁ።